ክርስቲያኖ ሮናልዶ ስድስተኛ የአውሮፓ ዋንጫውን ነው የሚያደርገው። ለ20 ዓመት፣ ለ2 አስርት ዓመታት ከ2004 እስከ 2024 ተጫውቷል ማለት ነው እና በውድድሮቹ ታሪክ ብዙ ጨዋታዎች ያደረገ፣ በውድድሩ ታሪክ ብዙ ጎሎች ያስቆጠረ ተጫዋች ነው ክርስቲያኖ ሮናልዶ። ገና በልጅነቱ እድሜው 19 ሳለ በሀገሩ በፖርቱጋል በተስተናገደው የዛሬ 20 ዓመት በተደረገው የአውሮፓ ዋንጫ ትንሽ ልጅ ሆኖ በግሪክ ከተሸነፉ በኋላ ሲያለቅስ ነበር የመጀመሪያ ትውስታችን። ከዚያ 2016 ላይ ደግሞ ከፍታው ላይ ሲወጣ የአውሮፓ ሻምፒዮን ሲሆን አየነው። አሁን ምናልባት ይሄ የመጨረሻ የአውሮፓ ዋንጫ ሊሆን ይችላል። 2024 በይፋ የመጨረሻ ነው አላለም፣ ግን ከዚህ ከ4 ዓመት በኋላ እድሜው 40ዎቹን ስለሚሻገር፣ 43 ስለሚሆን ያን ይጫወታል ብሎ ማሰብ በጣም አስቸጋሪ ነው። በክርስቲያኖ ሮናልዶ የእግር ኳስ ሕይወት ውስጥ እንዳየነው አይሆንም የሚባል ነገር የለም። ሊያደርገው አይችልም ልትሉ አትችሉም። ግን የሚቀጥለው የአውሮፓ ዋንጫ ከ4 ዓመት በኋላ ሩቅ የሚሆን ይመስላል። እሱም በቅርብ ጊዜ በሰጠው ቃለ ምልልስ የቀሩኝ ዓመታት በኳስ ተጫዋችነት ጥቂት ናቸው የሚል አስተያየት ሰጥቷል። ግን ሬከርዶቹ በጣም ያስገርማሉ። እጅግ የሚያስደንቁ ሬከርዶች ነው ያሉት። እያንዳንዱን የአውሮፓ ዋንጫውን ጥቂት በወፍ በረር ብንቃኘው ደስ ይለኛል። የ2004ቱ የአውሮፓ ዋንጫ የልጅ ለቅሶ ያየንበት ነው። የትንሽ የወጣት ልጅ እንባን ያየንበት ነው። ሬከርዱ እዛ የአውሮፓ ዋንጫ ላይ፣ ያኔ የአውሮፓ ዋንጫ በ16 ሀገራት መካከል ይደረግ የነበረ ነው። ስድስት ጨዋታዎችን ነው የስኮትላንድ ብሔራዊ ቡድን፣ የፖርቱጋል ብሔራዊ ቡድን ያደረገው። ሁለት ጎሎች አስቆጥሯል። ሁለት assist ኦች አድርጓል። የልጅ ገጽታ ነበረው። የ fashion sense ኡ የጆሮ ሎቲ፣ የጆሮ ጌጥ ያደርግበት የነበረ ነው። ስለዚህ አንድ እዛ ላይ የምናስታውሰው ምስል በቃ የጆሮ ጌጡን ለመሸፈን ፕላስተር የሚለጥፍ ተጫዋች፣ የሚያስደንቁ dribble ኦች፣ ፔዳላዳዎች የነበሩት፣ step over ኦች የሚሉት እንግሊዞቹ፣ ብዙ ቄንጠኛ ጨዋታዎችን የሚያሳይ፣ 17 ቁጥር የሚለብስ ወጣት የ19 ዓመት ልጅ ነበር ክርስቲያኖ የመጀመሪያ አውሮፓ ዋንጫውን 2019 ላይ ሲያደርግ። በሉዊስ ፌሊፔ ስኮላሪ የተሰለጥን ነበር ያኔ የፖርቱጋል። ለማንቸስተር ዩናይትድ ተስፋ የሚሰጥ የውድድር ዘመን ጅማሬ ካደረገ በኋላ ነው አሰልጣኝ ስኮላሪ ክርስቲያኖን ለፖርቱጋል ብሔራዊ ቡድን ጥሪ ያቀረቡለት እና የአውሮፓ ዋንጫው ሲጀመር የመጀመሪያ ጨዋታውን ከግሪክ ጋር ነበር የተጫወቱት። ታስታውሱ እንደሆነ የመጀመሪያውንም የፍጻሜውንም ጨዋታዎች፣ በምድብ የመጀመሪያ ጨዋታ፣ በፍጻሜው የመጨረሻ ጨዋታም ከግሪክ ጋር ነበር የተጫወቱት። ሁለቱንም ተሸንፈዋል። ግን የመጀመሪያውን ጨዋታ አልጀመረም። አሰልጣኝ ስኮላሪ እሱን አላስጀመሩትም። እቅዳቸውም ለነገሩ ይመስል የነበረው የ impact sub የማድረግ፣ ከተጠባባቂ ወንበር እየተነሳ እንዲጫወት የማድረግ እቅድ የነበራቸው ይመስል ነበር። ግን ተጠባባቂ ሆኖ ቢጀምርም ጎል አስቆጥሯል። እዛ ጨዋታ ላይ ተቀይሮ ገባ። ግሪክ 2-0 ትመራ ነበር። ወደ 2-1 የጎል ልዩነቱን ያጠበበ ጎል ያስቆጠረው ክርስቲያኖ ነው። ለወደፊቱ አምበልነትን፣ ሰባት ቁጥርነትን፣ የቡድን መሪነትን ከሚወርሰው ሉዊስ ፊጎ የመጣን ኳስ፣ የማዕዘን ምት ኳስ ነበር ገጭቶ ክርስቲያኖ ሮናልዶ ለፖርቱጋል ብሔራዊ ቡድን እና ለራሱም የመጀመሪያውን የአውሮፓ ዋንጫ ጎል ያስቆጠረው ለፖርቱጋል በዛ ውድድር ማለት ነው።
Γκολ. 2-1 τον Κριστιάνο Ρονάλντο. Ένα λεπτό πριν το τέλος. Δεν τελείωσε τίποτα. Εδώ κοιμήθηκε η ελληνική άμυνα. Ο Σκολάρη χαιρετάει τους παίκτες του. Απομένει λίγο.
ተሸንፈዋል። ግን የእሱ ውድድር የተጀመረው ያን ጊዜ ነው። ሁለተኛው ጨዋታ ሲደረግ በድጋሚ ቢግ ፊል ስኮላሪ ተጠባባቂ ወንበር ላይ አስቀምጠውት ነው በድጋሚ ጨዋታውን የጀመሩት። ከሩሲያ ጋር ነው ጨዋታው የተደረገው። እዚህ ጨዋታ ላይም እንደዚሁ ተቀይሮ ገብቶ ልዩነት ፈጥሯል። ለሩይ ኮስታ ጎል assist አድርጓል። ግሩም በውጪ እግሩ አስደናቂ cross ሰጥቶት 2-0 አሸንፈዋል። ይሄ ያስፈልጋቸው ነበር። ከዚያ ከእንግሊዝ ጋር በነበረው ጨዋታም እንደዚሁ የበመለያ ምት ጎል አስቆጥሯል። ፖርቱጋልን ለፍጻሜው ያደረሰች ጎል በግማሽ ፍጻሜው እንደዚሁ አስቆጥሯል። በጭንቅላቱ ለማኒሽ ከኔዘርላንድስ ጋር በነበረው ጨዋታ ማለት ነው። ለማኒሽ ደግሞ assist አድርጓል። ስለዚህ ሁለቱም ጎሎች ላይ በቀጥታ ተሳትፏል።
Quem é de Ronaldo, vamos para o empate, já está! É o golo de Cristiano Ronaldo! Portugal a empatar ao minuto 28.
Finalmente CR7.
ግን አንድ ማንሳት ያለብኝ ግን ለመጀመሪያ ጊዜ መሰለፍ የጀመረው ሩብ ፍጻሜ ከደረሱ በኋላ ነው። የምድቦቹ ጨዋታዎች ላይ ጀማሪ አልነበረም። በኋላ ግን ተቀይሮ እየገባ በተጫወተ ቁጥር እያሳየ በነበረው ተጽዕኖ የተነሳ ስኮላሪ ከዛ በኋላ ክርስቲያኖን ቋሚ ማድረግ ጀመሩ ማለት ነው። የሩብ ፍጻሜ፣ የግማሽ ፍጻሜ፣ የፍጻሜ ጨዋታዎችን ሁሉ ጀምሯል። ውድድሩ ላይ እንዴት እየጎለበተ እንደመጣ የሚያሳይ ነው። የፍጻሜው ጨዋታ ላይ ግን በግሪክ ተሸነፉና ሲያነባ አየነው ማለት ነው። እና ያ የብዙ ሰው የክርስቲያኖ ሮናልዶ የመጀመሪያ ትውስታ ነው። አንድ experience ለመንገር፣ ያው በእድሜ በጣም እንደው ርቀህ ሄደሃል ባትሉኝ፣ እኔ ክርስቲያኖ ለመጀመሪያ ጊዜ ያየሁት ለማንቸስተር ዩናይትድ ሲጫወት አልነበረም። አንድ ኢሳያስ የሚባል ጓደኛ አለኝ። የማንቸስተር ዩናይትድ ጓደኛ ነው። ዩናይትድ ደጋፊ ነው። ዩናይትድ በተጫወተ ቁጥር፣ ማንኛውም ኳስ ባለ ቁጥር እናይ ነበር። ያን ጊዜ ማንኛውንም የኳስ show ሲገኝ አንዘልም። ያው በጣም ትንሽ ነበርኩ። ከዛ የስፖርቲንግ ሊዝበን ስቴዲየም ሲመረቅ ማንቸስተር ዩናይትድና ስፖርቲንግ ሊዝበን አብሮ የመስራት ስምምነት ነበራቸው። የ pre-season ጨዋታ ነው። ያው ታሪኩን ታውቁታላችሁ፣ ግን መጀመሪያ ያየነው እዛ ላይ ነው። የማንቸስተር ዩናይትድን ተጫዋቾች ሲያንገላታ ያየንበት ማለት ነው። ከዛ ነው ወደ ዩናይትድ የመጣው። ያ 2003 ክረምት ላይ July ወይም August መጀመሪያ አካባቢ ነው ጨዋታው የተደረገው። ከዛ ከጥቂት ቀናት በኋላ ወደ አርሰናል ሊዘዋወር ጫፍ ላይ ደርሶ የነበረው ክርስቲያኖ ወደ ማንቸስተር ዩናይትድ ተዘዋወረ ማለት ነው። ከዛ ሲጀምር የመጀመሪያ ጨዋታውን ከቦልተን ጋር ያደረገ፣ ውጤቱ 1-0 ነበር። ተቀይሮ ገባ። ያንን ሁሉ ትርኢት አሳየ። ጥፋት ተሰራበት፣ የፍጹም ቅጣት ተሰጠ። ዩናይትድ 4-0 አሸነፈ። ለዩናይትድ ጥሩ season አልነበረም በብዙ መለኪያዎች ያ season። መጨረሻ ላይ FA Cup አሸነፉ ሚልዋልን ድል አድርገው። በፍጻሜው ጨዋታ ላይ ሩድ ቫን ኒስተልሮይ ሁለት ጎሎች አስቆጥሮ ነበር፣ ግን ሮናልዶ በድጋሚ ግሩም ነበር። በኋላ የምናውቀው አይነት ጎል አስቆጣሪ አልነበረም። በዛ ሰሞን አካባቢ የነበረው ነው በጣም ጥሩ አብዶኛ፣ አንዳንዴ ይበዛል፣ አንዳንዴ lollipop ነው ይሉታል፣ አንዳንዴ እንደዚህ፣ ግን ለመብሰል ጊዜ ቢፈጅም ግን ተስፋው በግልጽ ይታይ የነበረ ነው። ከማንቸስተር ዩናይትድ ባሻገር ሊቨርፑል፣ ዩቬንቱስ፣ ባርሰሎና፣ ሌሎችም፣ አርሰናል ቅድም ጠቅሻለሁ። እነዚህ ሁሉ ክለቦች ይፈልጉት የነበረ ያለ ምክንያት አልነበረም። ግን ከሱ የበለጠ ባለተሰጥኦ ነው ተብሎ ደግሞ ይታሰብ የነበረው ሪካርዶ ኳሬስማ ነው። ኳሬስማን ወደ ባርሰሎና የሄደው በኋላ በዚያ ሰሞን ነው እንግዲህ የመጀመሪያ አውሮፓ ዋንጫውን ያደረገው። በ international ውድድሮች መቼስ ትልቅ የፖርቱጋል ተጫዋች ነው። ከዛ የአውሮፓ ዋንጫ ነው ግዝፈቱን የጀመረው። 2008 የአውሮፓ ዋንጫን ያለ ክሬም ግን ኬክ ይሉታል አንዳንዶች። ሩብ ፍጻሜ ድረስ ነው የፖርቱጋል ብሔራዊ ቡድን የሄደው። ይሄንን ኬክ የሚሉት በምክንያት ነው። በቃ ትልቁ ኬክ ነበረው። ሶስት ጨዋታዎች ላይ ነው የተሰለፈው። ሶስት assist ኦች ነበሩት። አንድ ጎል አስቆጥሯል። ሩብ ፍጻሜ ደርሷል። የመጀመሪያው ታላቁ season ነው ማለት ይቻላል ለክርስቲያኖ ያ የውድድር ዘመን። የቻምፒየንሺፕ እና ቻምፒየንስ ሊግ double የሰራበት ነው። የፕሪሚየር ሊጉን እና ቻምፒየንስ ሊግ ያሸነፈበት የውድድር ዘመን ከማንቸስተር ዩናይትድ ጋር። በፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ሆኖ ነው የጨረሰው። 31 ጎሎች በ34 ጨዋታዎች አስቆጥሯል። በቻምፒየንስ ሊግ በውድድሩ ላይ በ11 ጨዋታዎች 8 ጎሎች አስቆጥሯል። በሁለቱም ውድድሮች በቻምፒየንስ ሊግም በፕሪሚየር ሊግም ከፍተኛ ጎል አስቆጣሪ ሆኖ ነው ያጠናቀቀው። በቻምፒየንስ ሊግ ፍጻሜ በሞስኮ ከቼልሲ ጋር ሲጫወቱ በፍጻሜው ጨዋታ ላይ ጎል አስቆጥሯል። ዩናይትድ ቀዳሚ የነበረባትን ጎል ያስቆጠረው እርሱ ነው። ተሻጋሪ ኳሱን እርግጠኛ አይደለሁም፣ ኦውን ሃርግሬቭስ ወይም ዌስ ብራውን ከሁለቱ ነው ኳሱን አንዳቸው ያሻገሩለት። የመለያ ምት ስቷል። ቢሆንም የጨዋታው ኮከብ ተብሎ የተመረጠው እርሱ ነው። ስለዚህ ወደ አውሮፓ ዋንጫ ወደ ስዊትዘርላንድ እና ፖላንድ አይደለም የአውሮፓ ዋንጫ የተደረገባቸው ሀገራት ጣምራ አዘጋጆቹ ወደዛ ሲመጣ የውድድሩ ማን ኦስትሪያና ስዊትዘርላንድ ነበሩ። ፖላንድ እና ዩክሬን 2012 የአውሮፓ ዋንጫውን ያደረጉት እና በጣም የሚገርም አቋም ላይ ሆኖ ነው የመጣው። በዛ ጊዜ ያው የዓለም ምርጡ ተጫዋች እየተባለ ነው የመጣው። የፖርቱጋል icon ሆኗል ወደ ኦስትሪያ ስዊትዘርላንድ ሲመጣ። አሁን በዚህኛው አጋጣሚ ያው ሉዊስ ፊጎም retire ስላደረገ 7 ቁጥሩን ወርሶ ነው የመጣው ከሉዊስ ፊጎ። የመጀመሪያ ውድድሩ ላይ 17 ቁጥር ለባሽ ነበር። ግን በውድድሩ በኩል ለሱ ፈታኝ ነበር። ውድድሩን ሩብ ፍጻሜ ድረስ ቢጓዙም ግን ከዛ የቻምፒየንስ ሊግ አስደናቂ season ኡ በኋላ ከጉዳቱ ጋር ነው የመጣው። እንዲያውም ከአውሮፓ ዋንጫው መጠናቀቅ ከጥቂት ጊዜ በኋላ የቀዶ ሕክምና ሁሉ አድርጎ ነበር፣ የእግር ጉዳት ገጥሞት ስለነበር። ግን ጠቃሚ አስተዋጽኦ ነበረው። በተለይ የቼክ ሪፐብሊክ የምድብ ጨዋታቸው ሁለተኛ የምድብ ጨዋታቸው ነው። ፖርቱጋል ወደ ሁለተኛው ዙር ማለፏን ያረጋገጠችበት ጨዋታ ነው።
Well, across the back, Ronaldo! He's done it! Could it be his tournament? Could it be the year that Ronaldo finally gets international silverware? The year
እዛ ጨዋታ ላይ ጎል አስቆጥሯል። ሁለት assist ኦች አድርጓል። 3-1 ሲያሸንፉ ሶስቱም ጎሎች ላይ ተሳትፏል። ከዛ በሩብ ፍጻሜ ከጀርመን ጋር ነበር የተጫወቱት። ያው ሩብ ፍጻሜ ድረስ ነው የተጓዙት። 3-2 ጀርመን አሸንፋቸዋለች። ያን ጊዜ ግን የኑኖ ጎሜዝ ጎል መቆጠር ላይ ተሳትፎ ነበረው። ከዛ ተሸነፉ። አሁን ለዚህ ነው cake without cream የሚሉት። ክሬም ይሆንለት ነበር ያንን የአውሮፓ ዋንጫ ቢያሸንፍ፣ ግን ትልቅ ኬክ ነበረው። በክለብ እግር ኳስ በግል አስደናቂ ነበር። ከዛ ከጥቂት ጊዜ በኋላ ደግሞ የመጀመሪያ ባሎን ዶሩን አሸንፏል። ያው በዛው ዓመት የመጀመሪያ ቻምፒየንስ ሊጉን አሸንፏል። እንግዲህ በሁለቱ define ይደረጋል አይደለም? አምስት ባሎን ዶር እና አምስት ቻምፒየንስ ሊግ ያሸነፈ ተጫዋች ነው። ሌላኛው እሱ የተሳተፈበት የአውሮፓ ዋንጫ የ2012ቱ የአውሮፓ ዋንጫ ነው። ፖርቱጋል በዚህኛው አጋጣሚ ግማሽ ፍጻሜ ድረስ ነበር የተጓዘችው። ሮናልዶ አምስት ጨዋታዎች አድርጎ ሶስት ጎሎች አስቆጥሯል። ይሄ ዓመት ለክርስቲያኖ ያው ወደ ሪያል ማድሪድ ከሄደ በኋላ ያደረገው የመጀመሪያው የአውሮፓ ዋንጫ ነው። የ2008ቱ እዛው የዩናይትድ ተጫዋች ስለነበር ከዛ 2009 ወደ ሪያል ማድሪድ የሄደው። 2012 ላይ ሲመጣ ያው በሪያል ማድሪድ ተጫዋችነት ያደረገው የመጀመሪያው የአውሮፓ ዋንጫ ተሳትፎ ነበር ማለት ነው። ይሄ የውድድር ዘመን ለክርስቲያኖ ላሊጋን፣ የመጀመሪያው ላሊጋን ያሸነፈበት የውድድር ዘመን ነው። የባርሴሎና ላሊጋ ላይ ነግሶ 2009፣ 2010፣ 2011 ተከታታይ ላሊጋዎችን ድል ካደረገ በኋላ ሪያል ማድሪድ ላሊጋን በጆዜ ሞሪኞ ስር ያሳካበት ነው። ፒቺቺውን ሊዮኔል ሜሲ 50 ጎሎች አስቆጥሮ አሁንም ድረስ ያለ ሪከርድ አስመዝግቦ ከፍተኛ ጎል አስቆጣሪ ሆኖ ቢያጠናቅቅም ግን ሮናልዶ ባርሰሎናን በካምፕ ናው 2-1 ያሸነፉበት፣ የ7 ነጥብ ርቀት የፈጠሩበት፣ effectively ሪያል ማድሪድ ላሊጋውን ድል ያደረገባቸውን ጎሎች ያስቆጠረበት ነው። ባርሰሎና ሁለተኛ ሆኖ የጓርዲዮላ የመጨረሻ season ነበር። ግን ሪያል ማድሪድ ሬከርድ አሻሽሎ 100 ነጥብ ሰብስቦ ያጠናቀቀበት የውድድር ዘመን ነው። በሱም እንደው ሜሲ ያስቆጠረው 50 ጎል ላይ ድረስ እንጂ 46 የላሊጋ ጎሎች ነበር ያስቆጠረው። በእግር ኳስ ተጫዋችነት ሕይወቱ በአንድ season ብዙ የሊግ ጎሎች ያስቆጠረበት season ነው የነበረው። ስለዚህ በግሉ በጣም ጥሩ የውድድር ዘመን ነበር ያሳለፈው። በኋላ የአውሮፓ ዋንጫው ሲጀመር ፖርቱጋል በሞት ምድብ ነበር የተደለደለችው። ኔዘርላንድስ፣ ጀርመን ያሉበት ምድብ ማለት ነው። በጣም ወሳኝ ወሳኝ ጎሎች አስቆጥሯል። ከኔዘርላንድስ ጋር ሁለቱንም ጎሎች ያስቆጠረው እርሱ ነበር። ከቼክ ጋር በሩብ ፍጻሜው ቼክን ያሸነፉበትን ድል የማድረጊያ ጎል ያስቆጠረው እርሱ ነው። ከዛ በኋላ ያኔ የክለብ እግር ኳስ ጨዋታውን ያደርግባት ከነበረችው ከስፔን ጋር በግማሽ ፍጻሜ ተገናኙ ማለት ነው። ጨዋታው በ90 ደቂቃም በተጨማሪ 30 ደቂቃም በድምር በ120 ደቂቃ 0-0 ነበር ያበቃው። ከዛ በመለያ ምት መለያየት ነበረባቸው። እንግዲህ ያኔ ወደ ፈጣሪ ለምን እንዲህ ሆነብኝ ብሎ አይኑን ወደ ሰማይ አንስቶ ቅሬታ ያቀረበበት ክስተት ተፈጠረ ማለት ነው። ያ የሆነው በመለያ ምት እሱ የመጨረሻው መለያ ምት መምታት ነበር የፈለገው። የመጀመሪያውን ወይ የመጨረሻውን የመምታት አማራጭ ነበር። የመጨረሻውን መታለዋል፣ ግን እድል አላገኘም የመጨረሻውን የመምታት እድል። ምክንያቱም ስፔኖቹ መለያ ምቶቻቸውን አስቆጠሩ፣ ግን የፖርቱጋል መቺዎች የሆኑት ዦዋ ሞቲኞ እና ብሩኖ አልቬስ የመለያ ምቶቻቸውን ሳቱ። ክርስቲያኖ የመምታት እድል፣ የመለያ ምት የማስቆጠር እድል ሳያገኝ ፖርቱጋል በስፔን ተሸነፈች ማለት ነው በመለያ ምት። ከዚያ ስፔን የአውሮፓ ሻምፒዮን ሆነች። ይሄኛው ሌላው የእሱ የአውሮፓ ዋንጫ ነው። የ2016 የአውሮፓ ዋንጫ ቀጥሎ የመጣው እና የአውሮፓ ዋንጫ ሻምፒዮን የሆነበት የአውሮፓ ዋንጫ ነው። ሰባት ጨዋታዎች ነው ያደረገው። ስድስት የጎል ተሳትፎ ነበረው። ሶስት ጎሎች እና ሶስት assist ኦች ነበሩት። በፈረንሳይ ነው የተደረገው ይሄ ውድድር። ለፖርቱጋላውያን በፈረንሳይ የሚደረግ ውድድር አንድ የታሪክ ትውስታን የሚጠራ ነው። በ1984 የማጂክ ካርቴት የሚባለው የፈረንሳይ ብሔራዊ ሚሼል ሂዳልጎ የሚያሰለጥኑት ቡድን የአውሮፓ ሻምፒዮን ሲሆን በግማሽ ፍጻሜ ያሸነፈው ፖርቱጋል ነበር። በጣም ሕመም ይፈጥርባቸዋል ያ ሽንፈት። 3-2 ነው የተሸነፉት እና ያንን በፈረንሳይ መበቀል ፍላጎት ነበር። ውድድሩ ከመጀመሩ በፊት ብዙ ፖርቱጋላውያን እንደዛ ይላሉ። ደግሞ እንደምታውቁት ብዙ የፖርቱጋል ዳያስፖራዎች ፈረንሳይ ውስጥ ይኖራሉ። ሮቤር ፒሬስ፣ አንቷን ግሪዝማን አይነቶቹ የፖርቱጋል የዘር ሀረግ ያላቸው ተጫዋቾች አሉ። እዛው ፖርቱጋል ለፈረንሳይ የሚጫወቱ ግን ከፖርቱጋላውያን ቤተሰቦች የተገኙ ወይም እንደ ፒሬስ አይነቱ አባቱ ፖርቱጋላዊ እናቱ ስፔናዊ የሆኑ። እዛ ነበር ውድድሩ የተደረገው እና ክርስቲያኖ ሶስተኛ ቻምፒየንስ ሊጉን ከሪያል ማድሪድ፣ የራሱን ሶስተኛ ቻምፒየንስ ሊግ ከሪያል ማድሪድ ጋር ሁለት፣ ከዩናይትድ ጋር አንድ፣ በቻምፒየንስ ሊግ በሪያል ማድሪድ ተጫዋችነት ሁለተኛ ቻምፒየንስ ሊጉን፣ በውድድሩ ላይ የቻምፒየንስ ሊግ ከፍተኛ ጎል አስቆጣሪ ሆኖ በ16 ጎሎች ከተቃና ከተዋጣለት የውድድር ዘመን በኋላ ነው ወደዚህ የመጣው። ዚዳን ማድሪድን ማሰልጠን የጀመረበት season ማለት ነው። ውድድሩ ሲጀመር ግን ለክርስቲያኖም ለሴሌሳውም ለፖርቱጋል ብሔራዊ ቡድንም ጥሩ ጅማሬ አልነበረም። እሱ በመጀመሪያዎቹ ሁለት ጨዋታዎች ፖርቱጋል እንደ አይስላንድ እና ኦስትሪያ ካሉ ቡድኖች ጋር ነጥብ ጥላ ስትጀምር ጎል ማስቆጠር አልቻለም። ስለዚህ የመጨረሻው ጨዋታ ወሳኝ ነበር። ከሃንጋሪ ጋር የተደረገ ነው። እንደምታውቁት ይሄ የፖርቱጋል ብሔራዊ ቡድን በፈርናንዶ ሳንቶስ ሲሰለጥን የነበረው ቡድን ከዚህ ምድብ ያለፈው ጥሩ ሶስተኛ ሆኖ ነው። ያ የሆነው በሶስተኛው ጨዋታ ነው። ሶስቱንም የምድብ ጨዋታዎቻቸውን አላሸነፉም፣ ሶስተኛውንም ጨዋታ ጨምሮ። ግን የሶስተኛው የምድብ ጨዋታ የማለፋቸው ምክንያት የነበረው ክርስቲያኖ ሮናልዶ ነው። የነቃበት ጨዋታ ማለት ይቻላል። ከሃንጋሪ ጋር ሲጫወቱ ሁለት ጎሎች ያስቆጥሯል። ለሶስተኛው የናኒ ጎል መቆጠር የመጨረሻውን ኳስ ያቀበለው እሱ ነው። ጨዋታው ሌላ አቻ ውጤት የነበረው 3-3 ያበቃ ነው። ግን ፖርቱጋል ጥሩ ሶስተኛ ሆናም ቢሆን አለፈች።
Suddenly red shirts flooding back. Chance for Cristiano Ronaldo! 2-2! And Ronaldo becomes the first player to score at four different European Championship finals. Ronaldo, and for the third time, Portugal draw level. It's 3-3, and Ronaldo has his second goal of the game.
ከዛ ቀጥሎ የተገናኙት ከክሮኤሽያ ጋር ነበር። ያው ክሮኤሽያ ብዙ በልጧቸው ነበር፣ ግን መጨረሻ ላይ 118ኛው ደቂቃ ላይ ሪካርዶ ኳሬዝማ ጎል ሲያስቆጥር እዚህም ጎል ላይ ተሳትፏል። ይሄ ሁለተኛው ዙር ጎል ነው። በሩብ ፍጻሜው ከፖላንድ ጋር በነበረው ጨዋታ በመለያ ምት ጎል ካስቆጠሩት መካከል አንደኛው ነበር። ከዌልስ ጋር ደግሞ ግማሽ ፍጻሜ ላይ የተገናኙ ጎል አስቆጠረ፣ assist አደረገ። ዌልስን 2-0 አሸነፉ። እቺ ከዌልስ ጋር ያስቆጠራት ጎል የሚሼል ፕላቲኒን ሬከርድ የተጋራባት ጎል ነበረች። እስከዛች ቅጽበት ድረስ ታላቁ ፈረንሳይ 10 ቁጥር ሚሼል ፕላቲኒ በአውሮፓ ዋንጫ ብዙ ጎሎች ያስቆጠረው ተጫዋች በመሆን ብቸኛው ባለ ሪከርድ ነበር። ክርስቲያኖ ይሄኛውን ሬከርድ ተጋራው ማለት ነው።
Rafael Guerreiro with the cross. Ronaldo! Cristiano Ronaldo breaks the deadlock. His 10th goal at the European Championship finals equals Michel Platini's record for the tournament. And Wales have to come from behind. Stunning.
የፍጻሜው ጨዋታ ግን ሌላ ክርስቲያኖ ያነባበት የአውሮፓ ዋንጫ ፍጻሜ ነው። ያ የ2004ቱ ፍጻሜ ዋንጫውን በግሪክ በመቀማታቸው በሀዘን ያነባበት ነው። ይህኛው የ2016ቱ ፍጻሜ ደግሞ 25ኛው ደቂቃ ላይ ዲሚትሪ ፓዬ ጥፋት ፈጸመበት ወይም ተጋጩ እና ጉልበቱን ተጎድቶ ጨዋታውን መጨረስ አልቻለም። ስለዚህ ሲወጣ እያለቀሰ ወጣ። ግን ሜዳ ውስጥ አልነበረም። የካሜራዎች ትኩረት ግን ተጠባባቂ ወንበር ላይ ከነበሩ ተጫዋቾች ጋር በነበረው ሮናልዶ ላይ ነበር ያረፉት እና የፈለጋችሁትን ትርጉም ልትሰጡት ትችላላችሁ። ግን በተጠባባቂ ወንበር ላይ ሜዳ ውስጥ ከነበሩ ተጫዋቾች በላይ እሱ ላይ ትኩረት ነበር። ቡድኑን በምልክትም በቃልም መርቷል። ጨዋታውን መቀጠል አልቻለም። ከ25ኛው ደቂቃ በኋላ በእንባ ተሰናበተ። ወደ መልበሻ ክፍል ገባ፣ ተመልሶ መጣ፣ ተጠባባቂ ወንበር ላይ ሆነ። አንዳንዶች ፈርናንዶ ሳንቶስን undermine ማድረግ ነው ይሉታል። ግን ዞሮ ዞሮ ከአምበልነት የሚጠበቅ ኃላፊነቱን ተወጣ። ኤደር ጎል ሲያስቆጥር ሮናልዶ እንደገና በደስታ ሲያነባ አየን። ከዛኛው ከ2014 የሚለየው ይሄኛው የደስታ እንባ መሆኑ ነው። በመጨረሻ ክርስቲያኖ የአውሮፓ ዋንጫ ሻምፒዮን ሆነ ማለት ነው። አምስተኛው የአውሮፓ ዋንጫው የ2020ው የአውሮፓ ዋንጫ 2020 ይባላል፣ ግን ያው 2021 ላይ የተደረገው በኮቪድ ምክንያት አንድ ዓመት ተራዝሞ የተደረገው የአውሮፓ ዋንጫ ነው። አራት ጨዋታዎች ላይ የተጫወተው አምስት ጎሎች አስቆጥሯል። ሬከርድ የአውሮፓ ዋንጫ ከፍተኛ ጎል አስቆጣሪ በመሆን ብቸኛው ባለ ሪከርድ የነበረበት ነው።
አንድ assist ም አስመዝግቧል። ያኔ ወደ ዩቬንቱስ ሄዶ ነበር የአውሮፓ ዋንጫ ሲደረግ። ወደ ውድድሩ ሲመጣ በአዲስ ሬከርድ አስመዝግቦ ነበር። ከግዙፎቹ አምስት የአውሮፓ ሊጎች በሶስቱ፣ በሶስት የተለያዩ ሊጎች ከፍተኛ ጎል አስቆጣሪ በመሆን ብቸኛው ተጫዋች፣ በታሪክ ሌላ ማንም ያላደረገውን ያደረገ ተጫዋች ነበር። በእንግሊዝ፣ በስፔን፣ በጣሊያን ከፍተኛ ጎል አስቆጣሪ ሆኖ ካጠናቀቀ በኋላ ውድድሩ ሲጀመር የመጀመሪያውን ጨዋታ ሃንጋሪን 3-0 በማሸነፍ ነበር የጀመሩት። ሁለቱን ጎሎች አስቆጠረ። ይሄ ሬከርድ ነበር፣ የሚሼል ፕላቲኒን ሬከርድ በብቸኝነት የያዘበት፣ 2016ቱ ላይ የተጋራበት ነው። 2020 የአውሮፓ ዋንጫ ላይ ለብቻው የያዘበት እና በአምስት የተለያዩ የአውሮፓ ዋንጫዎች ጎል ያስቆጠረ ብቸኛው ተጫዋች ሆኖ ሌላ ሬከርድ የጻፈበት ነው። 2004፣ 2008፣ 2012፣ 2016፣ 2020 ሁሉም ውድድሮች ላይ አስቆጠረና ሬከርድ ያዘ ማለት ነው።
Nobody has scored more goals in the competition than Ronaldo, and nobody has scored more goals in the finals than Cristiano Ronaldo.
በኋላ በጀርመን 4-2 ሲሸነፉም እንደዚሁ ጎል አስቆጥሯል። በምድብ ከጀርመን ጋር አንድ ምድብ ስለነበሩ፣ ከፈረንሳይ ጋርም አንድ ምድብ ነበሩ። ከባድ ምድብ ነበር። እዚህም ላይ 2-2 ሲለያዩ እሱ ነው ለፖርቱጋል ሁለቱንም ጎሎች በፍጹም ቅጣት ምት ያስቆጠረው። ቤንዜማ ለፈረንሳይ ሁለቱንም ጎሎች አስቆጥሮ ነበር። ይሄ ከፈረንሳይ ጋር ያስቆጠራት ጎል ደግሞ ከአሊዳይ ጋር ክብረ ወሰን የተጋራባት ነበረች። 109 ጎል በማስቆጠር አሊ ዳይ ረጅም ጊዜ የሚሰበር የማይመስል ሬከርድ ነበረው። እሱን ሬከርድ ተጋራ ማለት ነው። በኋላ ግን በቤልጅየም ሁለተኛው ዙር ላይ 1-0 ተሸንፎ ኩርቷ በጣም አስደናቂ ነበር። ውድድሩ ሲያበቃ ግን ያው የፖርቱጋል ብሔራዊ ቡድን ከሁለተኛው ዙር በላይ ባይሄድም እና በክርስቲያኖ የፖርቱጋል ብሔራዊ ቡድን ተጫዋችነት ለመጀመሪያ ጊዜ ሩብ ፍጻሜ ሳይደርሱ የወጡበት ውድድርም ቢሆን ከፓትሪክ ሺክ ጋር የውድድሩ ጣምራ ከፍተኛ ጎል አስቆጣሪ ሆኖ ውድድሩን ያጠናቀቀበት ነው። አሁን እንግዲህ 2024 ላይ ደርሰናል። ሁልጊዜም የሚያውቀውን ነገር አድርጎ ነው ወደዚህ ውድድር የመጣው። ልክ ነው። የሳውዲ ሊግ እንደ ሌሎቹ እንደተጫወተባቸው ሊጎች ግዙፍ ሊግ አይደለም፣ ግን በ45 ጨዋታዎች 44 ጎሎች አስቆጥሮ በሀገሪቱ የከፍተኛ ጎል አስቆጣሪነት ሪከርድ ይዞ ነው የመጣው ወደዚህ ውድድር ሲመጣ። እዛ ባሻገር እንግዲህ አሁን የፖርቱጋል ጀማሪ ይሆናል አይሆንም ሌላ ክርክር ሊነሳበት የሚችል ነገር ነው። ሮቤርቶ ማርቲኔዝ ይህንን ተጫዋች ወደ ውድድሩ ይዞ መምጣትን መርጧል። ያው ያለፈው የካታር የዓለም ዋንጫ ሲደረግ እድሜውም ገፍቶ ስለነበር፣ ከአውሮፓም እንደሚወጣ ስላወቅን እና ደግሞ ከፈርናንዶ ሳንቶስም ጋር፣ በጊዜ ከነበሩት የፖርቱጋል ብሔራዊ ቡድን አሰልጣኝ ጋር ተቃቅሮ ስለነበር ፖርቱጋልን ወክሎ በትልቅ ውድድር ላናየው እንችላለን የሚል ስጋት ነበር። ግን ሮቤርቶ ማርቲኔዝ ወደ ሳውዲ አረቢያ ሄደው ነው ያነጋገሩት ክርስቲያኖን። እሳቸው እንግዲህ የሴሌሳው አሰልጣኝ ከሆኑ በኋላ 4-3-3ን፣ 4-4-2ን፣ 3-5-2ን ይጫወታሉ እና ሁሉም ጨዋታዎች ላይ አልጀመረም፣ ግን ሲሰለፍ አሁንም ጎል ያስቆጥራል። አሁንም የጎል ምንጭ ነው። አሁንም በትልቅ ፍላጎት ረሃብ ነው የሚጫወተው። እንዲያውም አንድ የሮቤርቶ ማርቲኔዝን ቃለ ምልልስ እያየሁ ነበረ። ሮናልዶን እንዴት model professional እንደሆነ ሲገልጹ ሁሉንም ነገር ለስኬት ሲል ያደርጋል፣ ግን ለራሱ ብቻ ሳይሆን ለጓደኞቹም ስኬት ሲል ያደርጋል አሉና አንድ anecdote፣ አንድ ታሪክ ተናገሩ። ክርስቲያኖ ባለፈው ዓመት 200 የብሔራዊ ቡድን ጨዋታ ለማድረግ እየተቃረበ ነበር፣ ሌላ ማንም አድርጎት የማያውቅ፣ እና ይሄ 200ኛ ጨዋታ interest ያደርግሃል ወይ ብዬ ጠየቅኩት። እሱ ሲመልስልኝ interest የሚያደርገኝ 250ኛ ጨዋታ ነው። ይሄ ነው የእሱ ambition፣ ህልሙ፣ ይሄ ነው drive ከሌሎች ሁሉ ክርስቲያኖን የሚለየው የሚል አስተያየት ሰጡ። ለዚህ ነው የፈለግነው አሉ።